ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
አሁን ያለንበትን ሁኔታ አመዛዝነን ለመረዳት፣ አለፍ ሲልም ለዛሬ ችግራችን ልምድ መፍትሄ ለመፈለግ የሚረዳ ሀሳብ ለማግኘት በአገራችን የተለያዩ ጊዜያት ክፉ ቀን የሚባሉትን ወቅቶች ማህበረሰቡ እንዴት እንዳለፈው፣ እንዴት እንደተወጣው መለስ ብለን በወፍ በረር ለመመልከት እንሞክራለን። ለዚህ ውይይት የታሪክ ተመራማሪውንና መምህሩን አቶ አበባው አያሌውን ጋብዘናል። ማህበረሰቡ የሚመጣውን መከራ ከስምንተኛው ሺህ ጋር ያያይዘዋል። ወደ ኋላ መለስ ብለን ስንመለከት ስለ ስምንተኛው ሺህ ታሪክ ምን ይነግረናል? እንደው ከዛ በፊት እማሆይ ትርፌ ወልደ ማርያም የሚባሉ የቤተሰብ ወዳጅ ነበሩና ልጅ ሆኜ የሰማሁት ነው። ንግስት እናቴን ይላሉ ይመስለኛል፣ ንግስት ዘውዲቱን ነው። ስምንተኛው ሺህ ሰው አበላሺ ስል እንዴት ሆኖ ሲሉ ወደፊት ወደፊት አልኳቸው ይላሉ። ስምንተኛው ሺህ ሰው አበላሺ ነው። ታሪክ ምን ምን ይነግረናል አበባው?
መልካም፣ እንግዲህ ስምንተኛው ሺህ አሁን ብቻ ሳይሆን ወትሮም ጀምሮ ከ400 ከ500 ዓመትም በፊት የሚታመንበት፣ ከዛም በፊትም እንደዚያው ህብረተሰብ አይ የመጥፎ ጊዜ እና የክፉ የሚባለው ቀን መቼም ጫፉ እሱ ነው ተብሎ ይታመንበታል። እንግዲህ እንዳልሽው እንግዲህ ስምንተኛው ሺህ በቀመር ከሄድን አሁን ያለነው ስምንተኛው ሺህ ላይ ነው። ከ1500 ጀምሮ እንግዲህ ስምንተኛው ሺህ ገብቷል ማለት ነው። ስምንተኛው ሺህ ብዙ ይታመንበታል በኢትዮጵያ፣ በተለይ በዚህ በክርስቲያኑ ህብረተሰብ ዘንድ። ሲታመን ግን ሁለት ነገሮች ናቸው። አብዛኛው ስምንተኛው ሺህ በቃ የረሃብ፣ የቸነፈር፣ የጦርነት፣ የተፈጥሮ አደጋ የሚከሰትበትና ዓለም የሚናወጥበት ነው፣ ህብረተሰብ የሚጨነቅበት ነው ተብሎ ይታመናል። መውጫው ላይ መጨረሻ ላይ ግን የተድላ የደስታ ዘመን ላጭር ጊዜም ቢሆን ይመጣል ይላሉ። እንግዲህ የዓለም መጨረሻ እንደዛ ነው ብለው ስለሚያስቡ ማለት ነው። ይሄ በስምንተኛው ሺህ የማመንና ያ አይቀርም ብሎ እንትን ማለት እንግዲህ እንደየዘመኑ ትርጓሜ እየተሰጠው ክፉ ነገር ሲሆን ሁሉ አይ ስምንተኛው ሺህ ነው ይባላል። ሁለት ነገሮች በተለይ ደግሞ በእኛ ታሪክ መለስ ብለን ስናይ አስቸጋሪ የሆኑ ወቅቶች ነበሩ። ይሄ ስምንተኛው ሺህ በቀመሩ መሰረት ዓለም ከተፈጠረ ደረሰ የተባለው ጊዜ ንጉሠ ነገሥት የነበሩት አጼ እስክንድር ናቸው። እና ትልቁ ጸሎታቸው ምንድን ነው? እንደው ጌታዬ እባክህ ስምንተኛው ሺህ ሳልገባ አሳልፈኝ፣ ያን መጥፎ ቀንስ አታደርስብኝ ብለው ጳጉሜ ላይ ነው የሞቱት እሳቸው፣ ስምንተኛው ሺህ ከመግባቱ በፊት ማለት ነው። እንደዛ ብለው ጸልዮ ሞቱ ይባላል። ግን ከዛ ያለፈ በጣም ችግር የነበረ ከ1601 ጀምሮ አጼ ሱስንዮስ ነግሰውበት የነበረ ዘመን ነበር። እሳቸው ሲነግሱ ትንሽ ይሄ ያልታሰበ የተፈጥሮ ክስተት ሁሉ መከሰት ጀመረ። ይሄ የበረዶ መብዛት፣ በጋ ደግሞ እንደዚሁ አሳ ከየት ይሁን ከየት መጥቶ ሜዳ ላይ የመዝነብ ነገር። አሁንም እነዚህ አይነት ክስተቶች ይከሰታሉ። የጅራታም ኮከብ መታየት በነገሱ ዘመን ታየ። ከዛ በኋላ በተደጋጋሚ ደግሞ እንደገና ጅራታም ኮከቦች ሲታዩ አይ ይሄ ነገር ምንድን ነው? ጅራታም ኮከብ ከታየ ደግሞ ስምንተኛው ሺህ ደረሰ ነው የሚባለው። እንግዲህ እንደ ፉካሬ ኢየሱስ አይነት ትንቢቶች ደግሞ እነዚህን ይናገራሉ። ኢትዮጵያውያን እንግዲህ በተለይ በኦርቶዶክስ ክርስትናው የጸሎት መጽሐፉ ብዙ አይደለ? ከውዳሴ ማርያም ጀምሮ የዘወትር ጸሎቱ አለ። ፉካሬ ኢየሱስም አንድ የሚደገም ነው። ስለዚህ ጅራታም ኮከብ ይታያል ስምንተኛው ሺህ ከመምጣቱ በፊት ስለሚል በዛ ምክንያት ዘመን አስቆጠሩ። ጅራታም ኮከብ ታይቷል፣ ምንድን ነው የዘመን ፍጻሜ ደረሰ ወይ ምን ብለው ሊቃውንቱን ሰብስበው እንዲህ ስምንተኛው ሺህ ከገባማ ቆይቷል፣ ያው እንግዲህ እንዲህ አይነቱ ነገር መከሰቱ አይቀርም ብለው ሁሉ ተናግረው እሳቸውም ሱባኤ ሁሉ በተወሰነ ገብተው ነበር። ከዛ ውጭ እንግዲህ ይሄ ስምንተኛው ሺህ ሲነሳ በአብዛኛው አይ የክፉ ቀንና የክፉ ዘመን የመከራዎች ሁሉ መጨረሻ እሱ ነው፣ እንደዛ የሚበረታ መከራ የለም በየአይነቱ ከቸነፈሩም ከረሃቡም ከተፈጥሮ አደጋውም ምድርም ትጣላለች ሰማይም ይነጥፋል እስከ ማለት ድረስ ብዙ ትውፊቶች አሉት ማለት ነው።
ስምንተኛው ሺህ።
ስምንተኛው ሺህ።
ስምንተኛው ሺህ ደርሷል ይባል የነበረው በወጣትነት አንዳንድ ነገሮች በሚፈጸሙበት ጊዜ እንግዲህ ከአብዮቱ በፊት የነበረው ነገር ሁሉ እንደ ስምንተኛው ሺህ ይቆጥሩት ነበር።
የእንትኖችንም ይቆጥሯቸዋል። አሁን አንድ የተለየ ለምሳሌ እንደው ከልጅ ወሊድ ጋር ተያይዞ ለወጥ ያሉ ነገሮች ከእንስሳ ሲወለድ እንደዚህ ያልሆነ ነገር አለ አይደለም። ልጅ ጥርስ አብቅሎ ከተወለደ ሌሎች ሌሎች በምድር Normal በሆነ ነገር የማይከሰቱ ሲኖሩ እንዲህ ይሄ ነገር ስምንተኛው ሺህ ነው እንጂ ተብሎ ከዛ ጋር ይያያዛል በአብዛኛው።
ልክ ነው። አዎ። ዘመነ መሳፍንት እንግዲህ ሌላው ደግሞ እንደዚሁ አንደኛ ከጊዜው መርዘም ጋራ ተያይዞ በጦርነት ብቻ ያለፈ ዘመንም ይመስላል እንደሚነገረንና ይህንን እነዚህን ረጅም ዓመታት ህብረተሰቡ እንዴት አሳልፈው፣ ዘመነ መሳፍንትስ ምን ነበረ? ምናልባት ይህንንም እንደ አንድ የዚህ የቀውስ ጦርነት ውስጥና ውጥንቅጥ ውስጥ የመግባት ጊዜ ብለን ብንለው።
ልክ ነሽ። ትልቅ ቀውስ የነበረበትና መስቅልቅል የነበረበት ነው ዘመነ መሳፍንት። እንደ በስሙ ሲነሳ ብቻ የመሳፍንቱን የእርስ በርስ ፉክክርና የእርስ በርስ ጦርነት ያነሰዋል እንጂ ከዛ ያለፈ ነው በአብዛኛው ዘመነ መሳፍንት ሲባል። ኢትዮጵያን በአጠቃላይ ከወሰድን መቼም መሳፍንቱና መኳንንቱ እርስ በርስ ያልተጣሉበት ዘመን የለም፣ ከጥንት አንስቶ ማለት ነው። እርስ በርስ ባይጣሉም ደግሞ በተለያየ ምክንያት ንጉሥ ላይ ያምጻሉ። ይሄ ሁሉ ጦርነት እንግዲህ ህዝብን ያምሰዋል። ግን ወዲያው የሚቀጭና ወዲያው በአንድ ውጊያ ወይ በተወሰነች እርቅ ያልቃል፣ ወይ አንዱ አሸንፎ ወይ እርቅ ወርዶ ነገሩ ይረግባል። የዘመነ መሳፍንት ግን አንደኛ ጊዜው ረጅም ነው። ጊዜው ረጅም ስንል እንግዲህ ከ1760 እስከ 1845 የወሰደ ነው። አጼ ቴዎድሮስ ደረስጌ እስከሚነግሱ ድረስ ማለት ነው። ያ እንግዲህ ንጉስ ለይስሙላ ይነግሳል ግንብ ጠባቂ ተብሎ ጎንደር እንጂ ነገስታቱ ምንም ጉልበትም የላቸውም፣ አያስገብሩም፣ ስርዓትም አያስከብሩም። እና ዘመኑ መርዘሙ ራሱ የረጅም ጊዜ የማህበራዊና የፖለቲካዊ ምስቅልቅል ያደርገዋል። ሁለተኛው ደግሞ የስርዓት መጥፋት ነው። ንጉስ አለ ማለት ሁልጊዜ ምንድን ነው የማይሻሩ ስርዓቶች ይኖራሉ። ንጉሱ ይሄን አታድርጉ፣ ይሄን አታድርጉ፣ ስታስገብሩ ይሄን አድርጉ፣ ይሄን ስትሰሩ ይሄን አድርጉ እያለ ያንን ስርዓት ማስያዝ አንድ ትልቁ ስራው ነው። ስሪት አለ አይደለም፣ ንጉስ የሰራው ነው። ከመሬት ስሪቱ አንስቶ እስከ ማህበራዊ መስተጋብሩ ያለው ያ ንጉስ ካለ ሁልጊዜም ይከበራል። ንጉስ ከሌለ አይከበርም። የንጉሱ መኖር ራሱ ምንድን ነው እንደ አንድ እንደ መረጋጋትና እንደ መልካም ነገር ነው የሚታየው። እንደው ትንሿን እንኳን ለመጥቀስ ያክል አሁን ዘመነ መሳፍንት ላይ ተሰሪ ወታደር አለ። ድሮም ነበር። ንጉስ ሰራዊቱን በተሰሪ ያሳድራል። በተሰሪ ያሳድራል ማለት አንድ ዘመቻ በሚሄድበት ጊዜ ንጉሱም ሆነ ደጃዝማችም ራስም ወዘተ ወደ ታችም ያሉት ማለት ነው። አንድ ቦታ ሲያርፉ ሰራዊቱን ደልድለው በየ አባወራ ቤት 10ም ሁለትም የሚችለውን ያስገቡታል ማለት ነው። ያ ተሰራ ማለት ነው። ተሰሪ ሲገባ ዝም ብሎ እርጎውንም አምጣ፣ ማር ቁረጥ፣ ፍየል ረድ እያለ ማስቸገር አይችልም። ቤተሰቡ ያለውን ጠላ፣ ይሄ እንጀራ ምን ይበላል። ነገ ደግሞ የሚውል ከሆነ ይውላል፣ ካልዋለ ደግሞ ስንቁን ከዛ ይዞ ይሄዳል። አሁን በዘመነ መሳፍንት ምን ሆነ? የእያንዳንዱ መሳፍንት ጦር በቃ እንደ ልቡ ሆነ። ለምን? በድሮ በተሰሪ ወግና ንጉስ በሚያዘው መንገድ ትቶ ዶሮ እያሳረደ ማር እያስቆረጠ መብላት ጀመረ። ይሄን ደግሞ ካላደረጉ ካልፈቀዱ መሳፍንቱ ሰው ጥሏቸው ነው የሚሄደው ወታደሩ። ድሮ የአንዱ ጦር ወደ አንዱ አይሄድም አይደለም። በዘመነ መሳፍንት ግን የከሌ ጦር ከበደልሽውና ይሄ በስርዓት ግባ ካልሽው ግልብጥ ብሎ ወደ ሌላው ይሄዳል። ያም ችግር ነበረና አንዴ የጎጃም ገዢ የነበሩት ያኔ ራስ መርድ የሚባሉ ነበሩ እና የለም እንደ ጥንቱ ወግ ንጉስ እንደነበረበት ጊዜ ተሰሪ ስትገቡ ዶሮ አታሳርዱ፣ ማር አታስቆርጡ፣ ሌላም ሌላም ነገር አታርጉ ይሏቸዋል። ያደረገ ደግሞ ይቀጣል ብለው ተናገሩ እና አንዱ ወደ 11 ነው 12 ጫጩት ያላት ዶሮ አሳርዶ በላ እና በማግስቱ ቀጡት። ሴትየዋ ቤት ብላ መጣ ጩኸት ማለት ነው። እንግዲህ እናትየዋን ከበላህ ልጆቿንም ጫጩቶቹንም ብላ ብለው አስበሉት። ዝም ብለው እንደዚህ ጫጩቱን ከእንትን ማለት ነው። አንዱ እርጎ ጠጥቶ ጩኸት መጣበት፣ አቤቱታ መጣበት። እንዴ እርጎን እንደዚህ አምራ ሲያገኛት ማን ይተዋታል? የተበላሸ እርጎ አምጡ ብለው አስጠጡት። እና መጨረሻ ላይ ግን ምን ሆነ? ጎንደር ለጦርነት ሄዱ። ያው የእርስ በርስ ጎንደር ለጦርነት ሲሄድ ከድቶት ነው ሰራዊቱ የተመለሰው፣ አጋፍጦት ማለት ነው። ጎጃም ተመልሶ ያ ሁሉ ሰራዊት ምንድነው ማድረግ የጀመረው? እንዴት ነሽ እርጎ የመርድ ማደጎ፣ እንዴት ነሽ ዶሮ የመርድ ወይዘሮ እያለ ባላገርን መከራውን ያበላው። እስከዚህ ድረስ እንትን ስርዓት ፈረሰ ማለት እንግዲህ ትልቁ ማህበረሰቡ ይበጠበጣል ነው። ሁለተኛ
እንደውም ይቅርታ አበባው፣ አንድ ቦታ ምን አነበብኩ፣ ይሄ መሬት የመደልደልና የመስጠት የነገስታቱ ስራ የሆነውን መሳፍንቱ በዚህ ጊዜ መሬት መስጠት እና መደልደል ጀመሩ የሚል ነገር አንዱ እንደ ቀውስ።
አዎ አዎ ትልቁ እንደውም በኋላ አጼ ቴዎድሮስም አንደኛው ያመጡበት ምክንያት ከቤተ ክህነት መሬት የመውሰዱ ነገር ከዚህ ጋር የተያያዘ ነው። አሁን የመሬት ስሪት ምንድነው? ንጉሱ ካለ ማለት ነው። ይሄ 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 ብሎ አንደኛ ባለሕጌውን በባለሕጌነት ይሰጠዋል፣ ርስት የሌለውን ባለ ርስቱን ርስተኛ ሆኖ ይጸናለታል። ከዛ እንግዲህ ጉልት ነው። የጉልቱን ደግሞ መሳፍንቱም መኳንንቱም ይይዛሉ። ከዛ ውጪ እንግዲህ ትልልቅ ጉልቶች ለአብያተ ክርስቲያናት ሲሰጥ ንጉስ ነው የሚሰጠው። በዘመነ መሳፍንት ምን ሆነ? አንዱ ከአንዱ ሲፎካከር ትልቁ ድጋፍ ሰጪ ማን ነው የሚሆነው? ቤተ ክህነት ነው የሚሆነው። በተለይ ይሄ ክርስቲያኑ ኢትዮጵያ አካባቢ ላይ ማለት ነው። የካህናቱን ድጋፍ ካገኘ ባላገሩም ይገባለታል። ስለዚህ ይሄድና ተራ ቤተ ክርስቲያን የሆነውን ምን ያደርገዋል? ደብር አድርጌዋለሁ፣ ይሄን ይሄን ሀገር አስገብቼለታለሁ ይላል። ይሄ በሚሆን ጊዜ ምንድን ነው? ሆ ብሎ ይገባለታል ወደዛ፣ ካህናቱም ይሰብኩለታል። እንደዛ እያለ የአገሪቱ መዓት ቦታ ከመኳንንትና ከመሳፍንት ይልቅ የማን ጉልት ሆነ? የቤተ ክርስቲያን ጉልት ሆነ። አጼ ቴዎድሮስም በኋላ ሲመጡ የመሬት ስሪትን አላስተካከሉትም። የመሬት ስሪት ለውጥ አድርገዋል የሚባለው ምንድን ነው? ይሄ ዝም ብሎ አንዱ ባላምባራስ፣ አንዱ ራስ፣ አንዱ ደጃዝማች እያነሳ የሰጠውን ነው የወሰዱት በአብዛኛው ማለት ነው። ያን ምክንያት አድርገውም ደግሞ ገፋ አድርገው ወስደዋል ብዙ። እና እሳቸው የሚሉት ምንድን ነው? እኔስ ምን ልብላ ሰራዊቴንስ ምን ላብላው ነው ያሏቸው። ያ ማለት ምንድን ነው? ለእሳቸው የሚገብረው በጣም ትንሽ ነው ማለት ነው። አብዛኛውን ቅፈፍ እያደረጉ ጉልት እያደረጉ ወስደውታል። አይ እነሱ ደግሞ ሲመልሱ እንደ ቀድሞ እንደ ነገስታቱ 3 ወር አሪንጎ ቁጭ ብለው ጎጃምን ይሄን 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 ይብሉ፣ 3 ወር እዚህ ተቀምጠው ይሄን ይሄን ሀገር ይብሉ እየዞሩ ማለት ነው። ያን ያጣላቸው እና ስርዓት አለመኖሩ ምን አደረገው? ይሄ የመሬቱን ነገር ሁሉ በጣም እንግዲህ ሀገረ መንግስቱን ችግር ላይ ጣለው ማለት እኮ ነው፣ በኢኮኖሚ ደረጃ ማለት ነው።
ልክ ነው።
በዛ ምክንያት ነው አጼ ቴዎድሮስ በኋላ የመጡት። ሌላው የዘመነ መሳፍንት ትልቁ ችግር ምንድን ነው? ስርዓት የለም ሲባል እንግዲህ ዘረፋ በዛ። ለምን ቢባል ወታደር አንድ ዘራፊ ነው። ምክንያቱም የሚታዘዝ ወታደር አይደለም። መሳፍንቱም ደግሞ መቆንጠጥ፣ ስርዓት ማስገባት አልፈለጉም። ምክንያቱም የሚመጣባቸውን እንትን ወታደር ከዳሽ ማለት ባዶሽን ነው የምትቀሪ፣ ነገ ደግሞ ግዛትሽም ይነጠቃል ማለት ነው። ያ በመሆኑ ባላገር ፍዳውን ነው ያየ። እና ያኔ ይባል የነበረ ምንድን ነው? እንደው ገበሬ ሆኖ ከመኖርስ ምን አለ ወይ ወታደር ሆኖ መዝረፍ ወይ ካህን ሆኖ ደግሞ ጥገኛ ሆነሽ ካህንን መስቀል እስከያዘ ድረስ ማንም አይነካሽም፣ አይደበደብሽም፣ ምን አይልሽም። ስለዚህ ቢያንስ እንኳ ከዚህ ይተርፋል። ባላገር መከራውን ነው ያየ ያኔ ማለት ነው። ሁለተኛ ይሄ የንግዱ ደግሞ መወደድ። ንግድ መቼም የፈለገ ጦርነት ቢኖር ስርዓትም ቢፈርስ አይቀርም። የድሮ ሲራራ ነጋዴ አይቀርም። ግን ቀረጡ ይበዛል በየቦታው ላይ ሁሉም ቀራጭ ይሆናል። ንጉስ ካለ የቀረጥ ቦታዎች ይሄ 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 ይላል፣ በነዛ መሰረት ይሄዳል ማለት ነው። የዘመነ መሳፍንት ግን ሁሉም ቀራጭ ይሆናል በየቦታው ሲያልፍ ማለት ነው። ይሄ የንግድ ዕቃውንም አስወደደው፣ ኢኮኖሚውንም አዛባው። በዛ የተነሳ ይሄ ከውጭ እንኳ የሚመጡ ግምዣ፣ ሐር፣ ሌላው ሌላው ነገር ሁሉ ያው መርፌን ጨምሮ ይወደዳል በአብዛኛው ማለት ነው። ያ ደግሞ ዞሮ ዞሮ ተጽዕኖ ያደርስበታል። ከፍተኛ ዋጋ ደግሞ የነበረው በተለይ የአሞሌ ጨው ነበር። አሞሌ ከደንከል ነው የሚመጣ ከአፋር።
አዎ።
እየተቀረጠ እየተቀረጠ በመጣ ቁጥር ዋጋው እየጨመረ ነው የሚሄደው። ጨው የለም ማለት ደግሞ ትልቅ ችግር ነው። እስከዛ ድረስ የደረሰ ትልቅ ኢኮኖሚያዊ ምስቅልቅል የነበረበት፣ ሰው በጣም የተቸገረበትና ስርዓት የናፈቀበት ነው። በኋላ ላይ ቴዎድሮስ የሚባል ንጉሥ ይነግሳል፣ እሱም ሰላም ያመጣል ሲባል እኮ ደጃች ካሳ አጼ ቴዎድሮስ ተብሎ ሲነግሱ እኮ በቃ ይሄ ሁሉ ዘመን አለፈልን፣ የሰላም ጊዜ መጣልን ነው ቶሎ የተቀበላቸው እንጂ አጼ ቴዎድሮስ አሁን ብዙም የሚታወቁ አይደሉም። እንደ ሌሎቹ እንደ ደጃች ውቤ ብንወስድ እንደ ሌሎቹ ብንወስድ ብዙም ያን ያክል የሚታወቁ አይደሉም። ግን የለም በቃ ይሄ ዘመነ መሳፍንት አለቀልን፣ ችግሩ የመከራው የፍዳው ጊዜ አለፈልን፣ አሁን ጥሩ ዘመን ይመጣል፣ ቴዎድሮስ ነገሰ በትንቢቱ መሰረት ተብሎ ለተቀባይነቱም ትልቅ አስተዋጽኦ አድርጓል።
ግን ዘመነ መሳፍንት እንደዚሁ ዝም ብሎ ጨለማ ብቻ አይደለም ብለኸኛል ባለፈው ስንወያይ አበባውና ኪነ ጥበብ ያበበበት እንዲህ ይባላልና ስለ እሱም እንድታነሳ ፈልጌ ነው።
አሁን ዘመነ መሳፍንት ስንል አንደኛው በጎ ገጽታው ምንድን ነው? ይሄ አገር የምንለው ነገር አልፈረሰም። ትልቁ እሱ ነው። የዘመነ መሳፍንት ሲባል በአብዛኛው የሚመጣው ምስል ምንድን ነው? አይ ኢትዮጵያ የለችም፣ ኢትዮጵያ የሚባል ነገር ሀገር የለም። ስለዚህ ምንድን ነው እያንዳንዱ በቃ የየራሱን ግዛት በራሱ ወስዶ ኢትዮጵያ የምትባል የተገነጣጠለችበት አንደኛ ዘመነ መሳፍንት ላይ የእጁዎች ነበሩ። ስለዚህ የእጁዎች ስለነበሩ እነሱ ደግሞ በንጉሱ ምትክ እንገዛለን ነው። ንግስና አይፈቅድልንም። ምክንያቱም በክብረ ነገስቱ መሰረት ከሰለሞን ዘር አንወለድም፣ ስላልተወለድን ግድ የለም ዙፋኑ ላይ አንቀመጥም፣ ዘውድም አንደፋም ነው። ግን ንጉሥ አንጋሽ ሆነን እንገዛለን ነው። ስለዚህ ያ ማለት አገሩ ፈርሷል ማለት አይደለም። ገብር አትገብር እስከ
ምልክት የሚሆን ንጉሠ ነገሥት አለ።
አለ። ስለዚህ የዘውዱ አለመጥፋት፣ የነጋሲው መኖር እዛ ላይ አገርም እንዳለ ይቆጥረዋል። ሁለተኛ ቤተ ክርስቲያኗም ደግሞ ትይዛለች። ቤተ ክርስቲያንና መንግስት እንግዲህ ሁለቱም እኩል ለኩል ሲደጋገፉ የነበሩ ናቸው። ስለዚህ የለም መንግስት የለም የምንለው ሳይሆን ቤተ ክርስቲያኗም እንደ አንድ አያያዥ ሁና ትቀጥላለች ማለት ነው። ከዛ ውጭ ግን ምንድን ነው ይሄ በተለይ ለቀቅ ያለ ስርዓት የፌሽታ ልክ የለውም። የግብር ማብላት የሚበዛበት፣ ምክንያቱም ተቀባይነት ለማግኘት ግብር ማብላት አለብሽ። የዚያን ያክል ደግሞ ትጋፈፊዋለሽ ግብር ለማብላት ማለት ነው። እና አዎ፣ ዘፈን፣ አዝማሪነት፣ ምን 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 እንደ ልብ የሆነበትና እንደ ልብ የሚበላበት፣ ግን ይሄን ሁሉ የሚሸከመው ማን ነው?
ከገበሬው ላይ።
ባላገሩ ነው፣ ገበሬው ነው እዛ ላይ የሚሸከመው።
እስልምናም እንደዚህ ጎልቶ የወጣበት ጊዜ ነበር ይባላል አይደል አበባው?
አዎ፣ እስልምና አንደኛ ብዙም ጫና የለበትም ኢትዮጵያ ውስጥ። ግን ምንድን ነው ወረሴዎቹ እንግዲህ ከእስልምና እንትን ነው የመጡት።
እምነት።
ስለዚህ ክርስቲያን የሆኑት ክርስቲያን ይሆናሉ። ይሄ ከስልጣኑ ጋር ተያይዞ እነ ራስ አሊን ስንወስዳቸው፣ ሌሎቹ ደግሞ አብዛኛው በእነሱ ዙሪያ ያለው ያው እስልምናን እንደያዘ የፖለቲካ እርከኑንም ከፍ ባለ ሁኔታ ይይዛል ማለት ነው። እና ሁለቱም እኩል አንድ ላይ በሀገረ መንግስቱ የተስተናገዱበት ነው።
ቋንቋ ራሱ አደለ?
ቋንቋም እንደዚህው።
አዎ፣ ኦሮምኛ ቋንቋ በጎንደር።
ኦሮምኛ ቋንቋ በጎንደር በብዛት፣ ያው ጎንደር እንግዲህ ስንል እንደየ ሁኔታው ብዙ ቋንቋዎች ታስተናግዳለች። አንደኛው ያው የአረብኛው አይቀርም የንግድ ቋንቋም ስለሆነ ማለት ነው። ያኔ ከዛ ጋር ተያይዞ ምናልባት እነዚህ ደግሞ ከአርመን ከምን ከምን የሚመጡ ነጋዴዎችም እነሱም እንደዚህው ብዙ ቋንቋ አለ። ሁለተኛ ወረሴዎች አብዛኛው ሰራዊታቸው ያው ከየጁ የሄደ ስለሆነ ኦሮምኛ ተናጋሪ ነበረ። ጎንደርም ሲሰፍር ኦሮምኛ እዛ ይነገር ነበር። ከዛ ውጪ ጎንደር ብዙ አይታለች። ብዙ አይታለች የምንለው ምንድን ነው? በእንግዲህ መዲና ሆና በነበረችበት ጊዜ ሹመት ለማጽናት፣ ግብር ለማግባት፣ ለአቤቱታም ማንም በመጣ ቁጥር ማለት ነው የየአካባቢውን ወታደር ነው ይዞ የሚመጣው። ያ ማለት እንግዲህ አገውም ይመጣል፣ መንዜው ይመጣል። አማርኛ እንኳ ብንል ስንት አማርኛ ያለው ዘዬው ማለት ነው የየአካባቢው።
ልክ ነው።
እንዲህ ስለሆነ ከየአካባቢው በተለይ ከትግራይም እንደዚህ ከሐማሴንም ይመጣል። በዚህ አይነት ብዙውን አስተናግዳለች።
ከተማ ጎንደር።
እና ዘመነ መሳፍንትንም ስንወስድ ያው ጎንደር የተወሰነ ነው የነበረ፣ በኋላ ደብረ ታቦር ነው ያደረገ። ራስ ጉግሳ ደብረ ታቦር አድርገውት ስለነበረ ማለት ነው። ደብረ ታቦርም ትልቁ ዘመኗ በጣም ያደገችበት ያ ጊዜ ነበረ። እንደ ጎንደር ሁሉ ደብረ ታቦርም ደግሞ ብዙ አይታለች።
ዘመነ መሳፍንትን አለፍን አበባውና ሌሎቹ ደግሞ እንደዚሁ በኢትዮጵያ የተከሰቱ የወረርሽኝ በሽታዎች፣ እንደገና ደግሞ ይሄ ድርቅ፣ ከድርቅ በኋላ የሚመጣው ረሃብ፣ እነዚህም ክፉ ቀን፣ የህዳር በሽታ ወዘተ በሚባል የሚታወቁትስ ማህበረሰቡን በስነ ልቦናው ላይ፣ በኢኮኖሚው ላይ፣ በመስተጋብሩ ላይ ምን ችግር አደረሱበት? ከዛስ ምን ምን እናያለን? ምን እንገነዘባለን?
አንድ በእኛ ሀገር ብቻ ሳይሆን በየትም የዓለም ክፍል የሰው ልጅን ብዙ ሲገዳደረው የነበረ ይሄ ድርቅና ረሃብ ነው። ለምን ተፈጥሮ ነው በአብዛኛው ይሄን ነገር የሚያመጣው። አሁን አሁን ላይ እንግዲህ ድርቅን የሚቋቋም ኢኮኖሚ ሀገሮች መስርተዋል። ስለዚህ ረሃብንም በዛ ልታልፊው ትችያለሽ። ወትሮ ግን አልነበረም። እንደገና የተፈጥሮ አደጋዎችም ቢከሰቱ፣ ወረርሽኝ በሽታ ቢከሰት አሁን የመቋቋም እንትናችን ትልቅ ነው። ያኔ ግን አልነበረም እና በአውሮፓም በእስያም በአፍሪካም በአሜሪካም እነዚህ ክስተቶች ህብረተሰብን በጣም ክፉኛ ሲገዳደሩት የኖሩ ናቸው። ኢትዮጵያ ውስጥም ብዙ ድርቆች ተከስተዋል፣ ብዙ ረሃቦች ተከስተዋል። ግን በጣም የሚታወስና እስካሁንም ድረስ ደግሞ እንደ ትውፊትና ተረት ያልጠፋ ክፉ ቀን ነው። ይሄ እንግዲህ በ19ኛው ክፍለ ዘመን ሁለተኛ አጋማሽ በተለይ ከ1881 ጀምሮ 82 ለ6-7 ዓመታት የቆየ ነው። አንዳንዱ ቦታ ላይ ቶሎ አለፈ፣ አንዳንዱ ቦታ ላይ ቶሎ አላለፈም። እና ክፉ ቀን ዋና መነሻው የከብት በሽታ ነው። አባ ደስታ የሚባል በሽታ የቀንድ ከብቱን እንዳለ ፈጀው። ያም የሆነ ደግሞ ዝም ብሎ ተከስቶ ሳይሆን ጣሊያኖች ከህንድ አምጥተው ሐማሴን በዚህ በሽታ የተለከፉ የቀንድ ከብቶችን ሆን ብለው ነው አምጥተው እዛ ጋር አገሬው ላይ ለቀቋቸው። እና ያኔ እንግዲህ ይሄ አባ ደስታ ቁርባም ይባላል ምን በአንድ ጊዜ ተስፋፋ። አብዛኛውን የኢትዮጵያ ክፍል አዳረሰ፣ ከብት አለቀ። ምናልባት ሳይነካ የቀረው ይሄ የአርብቶ አደሩ አካባቢ ወደ ኦጋዴን አካባቢ ያለው ደቡብ ምዕራብ ኢትዮጵያ አካባቢ በተወሰነ አልተነካም።
ሌላው ግን የቀንድ ከብት እንዳላለቀ ኢኮኖሚው የተመሰረተው እንግዲህ እርሻ ላይ ነው። እርሻ ደግሞ ከተባለ ያለ በሬ የሚታሰብ አይደለም። ስለዚህ ላሙንም በሬውንም ሁሉንም ጨረሰው። በምን ይታረስ? ትልቁ ችግር የነበረ እሱ ነው። ከዛ ቀጥሎ እንደገና ነገሮች ሲባባሱ ደግሞ ድርቅ ተከሰተ። ድርቁ አብዛኛውን የኢትዮጵያ ክፍል ያካተተ ነበረ። እሱም አንድ ሌላ ችግር ሆነ። ይባስ ብሎ ደግሞ ያንበጣ መንጋ ደግሞ አገሩን ወረረው። በተለይ በየዘመኑ እንደየሁኔታው ይሄ ከሰሐራ የሚነሳ የአንበጣ መንጋ የኢትዮጵያን ክፍል በብዛት ያጠቃዋል። እንግዲህ ዘመናቱ ምንድን ናቸው? እንግዲህ በአብዛኛው በታሪክ ብናውቃቸውም ምክንያቶቹን እንግዲህ ብዙም የሚታወቁ አይደለም፣ የሚተነበዩ ነገርም አይደለም። ይሄ ሁሉ ሶስት ነገር ተደራረበና የሚላስ የሚቀመስ ነው ያሳጣው ህብረተሰቡን። እና እንደዛ አይነት ድርቅ ተከስቶ አያውቅም። ድርቁ ይሄን ሁሉ አመጣና ረሃብ ሆነ ሲባል ረሃብና ቸነፈር ሁልጊዜም አንድ ላይ ነው የሚሄዱት። ቸነፈር አይቀርም ከተራበ ሰው ለበሽታ ተጠቂ ነዋ። ከከኩ ከምኑ ከምኑ ጀምሮ የማይመጣ ነገር የለም። በዛ ምክንያት እንግዲህ ክፉ ቀን እንደው በጣም የሰው ልጅ እዛ ደረጃ ይደርሳል ወይ ሊባል የሚችልበትና የአይን ምስክሮችም ያሉበት ነው። እነ አለቃ ለማ ኑረውበታል። ሰው ሌላ ነገር እና ድሮ ነውር የሚደረግ በህብረተሰብ የማይደረግን ነገር ብቻ ሳይሆን እስከ እርስ በርስ እስከ መበላላት የደረሰበት ነው። አንዱ አንዱን እንግዲህ የራብ መጨረሻው ሰውም እኮ የእንስሳ ባህሪ ያለችው አይደለ? እዛ ድረስ የደረሰበት እና ይሄ ሰው እርስ በርሱ የተባላበት ሌላው ይቅርና በአጼ ምኒልክ እንጦጦ ላይ አቤቱታ ቀርቦ የነበረ አለ። ጸሐፊ ትእዛዝ ገብረስላሴ የጻፉት እና አለቃ ተክለ ኢየሱስም የጎጃምን አካባቢ ጽፈውታል ነበሩበትና እንግዲህ እናት ምንኛ ቢቸግራት ነው ልጇን የምትበላው? እዚያ ድረስ ህብረተሰብ በጣም የሞራል እንትኑ የጠፋበት አንዷና አንዷ ነገር ምንድናት? ምንም አርጌ ይሁን ራሴን ላድን ነፍሴን ላድን የደረሰበት ነው።
ላቆይ
የከብት ዘር ጠፍቶ የምን ጠፍቶ ይሄንን ማህበራዊ ምስቅልቅል መግታትም አልተቻለም ነበር በወቅቱ። እንግዲህ ቤተ መንግስት አካባቢ ብዙ ሙከራዎች ሁሉ ተደርገው ነበር። አሁን ጎጃም ተደርጎ የነበረ ምንድነው? እየለኩ ዱቄት መስጠትና ያችን at least ለቤተ መንግስቱና ለንጉስ ተክለ ሃይማኖት ቅርብ የሆኑትን ነፍስ ማዳን። እንደዛ ሲሆን ደግሞ ከዛችም ደግሞ ሰው እንጀራ አቅጥኖም ይሁን ምንም ብሎ ምን ብሎ ደግሞ ለሌላ ወገኑን ማዳን እና አንዲት ሴትዮ አቤቱታ ቀረበባት። ምንድነው ይሄው እንጀራው ቀጥኖ ምንበላው ነገር እንትን የለም ለምን እንደዚህ ታደርጊያለሽ ሲባል ወገኖቼን ላድን ብዬ። በዚያ በኩል ደግሞ እንግዲህ እስከዛ ድረስ ደረሰና ብዙ ሰው አለቀ። ረሃብ ብዙ ሰው ጨረሰ። ቸነፈሩ ደግሞ ከዛ ጋር ተያይዞ የሚመጣው በሽታ ደግሞ ብዙ ሰው ጨረሰ። ከዛ ውጪ አውሬም ብዙ ሰው ጨረሰ። የደከመ ሰው
እንዲህ ይላሉ። አሁን መጽሐፈ ትዝታ ዘአለቃ ለማ ኃይሉ ላይ እነዚህ ሁሉ የምትላቸው ነገሮች እሳቸው የአይን ምስክር ናቸው።
መልክ አዎ የአይን ምስክር ነበሩ።
በራሳቸው የደረሰባቸውን ነው የሚናገሩት።
ጥሩ አድርገው ይገልጹታል። እሱን እንደውም በሸጋ አማርኛ ደግሞ።
በጣም በጣም ያስደነግጣል። አዎ በጣም በጣም ስለ ራሳቸውም እንዴት እንዳለፉት ይናገራሉ።
ከብት አለቀና አይደለም ረሃብ የሆነው። ከብቱ ያላለቀበት ሀገር የለ። ጭርስ ብሎ ሀገር አለቀ። በቆላ ምንም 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 አልተገኘም። የኔ አባት እስከ 300 ከብት ነበራቸው። አንዲት ጥጃ ተረፈቻቸው አሉ። ስሟን ሳለሁ ድረሽ አሏት አሉ። ረሃቡን ያስነሳው የከብቱ ማለቅ ነው። በምን ይታረስ? መሬት ሳይተረስ እንዲያው እንዳለ ቀረ። ረሃቡ ያን ጊዜውኑ ከብቱ እንዳለቀ ተከተለ። እስከ 3 ዓመት ድረስ ሰነበተ። ጅብ ጭርስ አደረገው ሰውን። ክፉ ቀን። አሁን ስላሴ የተሰራበት ላይ የራስ ደስታ አባት የፊት አውራሪ ዳምጦ ቤት ነበረ። የምኒልክ የፈረስ ቤት። እሳቸው ግሸን ተሾመው ሄደዋል። ለአለቃ ወልደ ያሬድ ተሰጠ ቤቱ። እኛም እዚያው አንድ ቤት ውስጥ ነን። ሌሊት ወሰደኝ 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 ሲል ያድራል። በበነጋው ማለዳ ጉባኤ ሲሄድ አለቃ ወልደ ያሬድ እንቅልፍ እንደሌለኝ ታውቋል። ለማ ዛሬ ጅብ ስንት ሰው ወሰደ ይሉኛል። 5፣ 6 እስከ 7 ድረስ ወሰደ እላለሁ። በድምጡ በጩኸቱ ይህን ያህሉ ወንድ ይህን ያህሉ ሴት እላለሁ። ማይወጣላ ጅብ ሊከለክል ሁሉም ደካማ ነው። ረሃቡ ደግሞ እሱን ቢወስደውስ ማን ያድነዋል? አንዲት ልጅ ወዛ ብላለች። ጋይንቴ ደስታ የሚባል ነበርና እሱ እየረዳዳት ተነስቷ ፍልውሃ ወረደች። ብዙ ሰው የተቀመጠው እዚያ ነው። ይህ ስደተኛ ሁሉ ተቀበለና እዚያ አረደና በላት። ልጆቻቸውን ጥቃቅኖቹን እያረዱ የበሉ ሴቶች ብዙ ናቸው። ሰው ቅጠል በላ፣ ያልተበላ ቅጠል የለም። ይሄ ቅጠል ቀረ የሚባለውን ነገር አላውቀውም።
አጤ ምኒልክ ለችግረኛው እርዳታ እንደ መጠኑ ማድረጋቸው አልቀረም። ደጃች ገርማሜ ነበሩ። አዳበታች ብዙ እንዲያው ብዙ እህል ተገኘ ከሳቸው። ብዙ ጉድጓድ ነው ሰጡ። ለየመቅደሱ ሰጡ፣ ለየመምህራኑ ተሰጠ። እኔም ለእኛ ላስተማሪ ላለቃ ተጠምቆ ወርጄ ጭኜ መጣሁ። እኛ ራስ ዳርጌ 300 ነው 400 ዳውላ እህል ሰጡ። ከዚያ ሀገራቸው ሀዳበታች ጮር የሚባለውን ይዞ ከጉድጓድ ብዙ እህል ተገኘ። ለስደተኛውም ብዙ ሰጡ። ጎጃሞችንም ሰደዷቸው እዚያ ታች። ጎጃምማ በአጤ ዮሐንስ ተዘርፎ የለም። መጀመሪያ ስደት የጀመረ ጎጃም ነው። ያልመጣ ማን አለ? ትግሬዎችም አማሴን የመጣ አይመስለኝም። ዝናብ እንኳን አልቀረም። እግዚአብሔር ዝናቡን በየጊዜው እየሰጠ በዚህ ምክንያት እየቆፈረ ምንም እያለ ጉልበት ያለው አልራበውም። ይሄ በልጉ ዝናቡ ረዳ ባያሌው ባያሌው ደጋ ያለበት በባዝራም ማረሰ፣ በአህያም ማረሰ። የቀረው ምድር ባዶ ሆነ። ከብትም አልፎ አልፎ ተገኘ። በአራተኛ ዓመት ነው። ሶስቱን ዓመት ራቦ ነው። ወደዚያ ታች ሐረርጌ በታች ወደ ሶማሌው ተሻለ። ራስ መኮንን ነበሩና ከሶማሌ ከብት ላኩላቸው ለአጤ ምኒልክ። ያንን እሳቸው ለመኳንንቱ ለትልቆቹ ሰዎች ሰጡ። አምስትም ስድስትም የተቀበለ አለ፣ ሁለትም የተቀበለ አለ። እንደ ማዕረጉ ነው። ደግሞ የራስ ዳርጌ ልጅ ነበሩ ባሌን የሚገዙ። እዚያም ደግሞ ከብት ተገኘና ወደዚህ ወደ አጤ ምኒልክ ሰደዱ። አጤ ምኒልክ በየመቅደሱ ለዚህ ለአምስቱ አድባራት 10 10 ቁም ከብት ሰጡ። አለቃው እያየ ሰጠ። ለእኔም አንዲት ጊደር ደረሰች። እኔ ቀለው የለኝ ዘመድ የለኝ ሊቀ ጠበብት ወርቅነህ የምለው ባልንጀራ ነበረኝ። አለቃ ተጠምቆ ቀለብ አላቸው። የእኛን እንሰፍራለን። ምን ምን ሳይኖረን በእሱ ቸርነት ወጣ ነው። አልሳሳነ አልከሳነ እከኬለ መልካችን ሳይለወጥ ወጣ ነው። መምሪያ መሃ የሚባሉ ነበሩ እዚህ ስላሴ ሊቀ ጠበብት አጥናፍ ሰገድ የሚባል አለ። የእሱ አባት ናቸው። ቀን ከወጣ በኋላ ስንነጋገር እናንተን ስናያችሁ ጠጅ ሳትጠጡ ታድራላችሁ አይመስለንም ነበር አሉ። አይ ያልፎ እንዲሆናል ብሎ ያሰበ ሰው ነበረ።
አበባው ይሄ እውነት አይመስልም አደለ?
አይመስልም። አሁን ይሄ እውነት ተከናውናል ወይ ለማመን ይከብዳል።
አዎ፣ በጣም።
ግን ደግሞ ማያሻማ እውነተኛ የአይን ምስክርነት ነው እዚያ ላይ ያለው።
አዎ። ከዛ በኋላ ምን ሆነ? ምን ቀውስ ፈጠረ? እንግዲህ ይመስለኛል ዝናብ ከጥቂት ዓመታት በኋላ ዝናብ መጣ። ግን ያው ማረሱም አስቸጋሪ ሆኖ ከብት ከሶማሌ እንደዚህ አካባቢ መጥቶ ነው ማረስ የቻልነው ይላሉ እዚሁ መጽሐፋቸው ላይ። እና ምን ትቶ አለፈ? ምን ጠባሳ ትቶ አለፈ?
አንድ እንግዲህ እንደዚህ አይነቱ ነገር ሁሉም ላይ ስለሚደርስ ደግነቱ የሁሉንም በር ስለሚያንኳኳና የሁሉም ዕዳ ስለሆነ ተቃርኖን አይፈጥርም። ምናልባት ዘረፍከኝ እንዲህ እንዲሆነ እንግዲህ አንዱ አንዱን በልቶ የመከራውን ጫፍ ነውና የሚያሳይ በዚህ ላይ ቂም ይዞ የሚቀርም የለም።
ይህን ተመልሶ ማሰብም ላይፈልግ ይችላል።
አዎ አጤ ምኒልክ አሁን ልጇን በላች ሲባል እንደው አምላኬ ምን አይነት እንደው እንዴት ሰው የተበደለ ነው እንጂ ያሉ ቅጧት ምን ምን ወደሚለው አልሄዱም። የነገሩን መክፋት ነው ያሳያቸው።
በጣም በጣም።
እና ሁሉንም በሉ ዶማ ያዙና ቆፍሮ ከብት እንኳ ባይኖር ኦጋዴን ዘመቻ ተደርጎ ነበር። ራስ መኮንን ወደዛ ወደ ኦጋዴን ሄደና ከዛ አካባቢ ላይ በርካታ የቀንድ ከብት ለቤተ መንግስትም እዚህ አዲስ አበባ እንዲመጣ ለሌላውም ለመኳንንቱም ተከፋፍሎ ነበር እንደየሁኔታው ማለት ነው። ንጉሱም ይተርፋል ተብሎ አይታሰብም። ያው እንግዲህ እህል ከየትም ስለሚመጣና ስለሚያስቀምጡ ነው በተወሰነ። ከዛ ውጭ ህብረተሰቡ እንግዲህ ትልቁ ነገር ምንድን ነው? አይ እንዲህ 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 ተደርጓል ወደሚል ወደ ቅራኔ አልገባም። እንደውም ዝናብ መጥቶ ታርሶ ትንሽ መጥገብ ሲጀምር ሰው ምንድን ነው ይቅር በለኝ ብሎ ወደ ኋላ ነው የሚሄደው። የኋላውን አስቦ እንደው የበረታ ጾም የበረታ ሱባኤ ይገባል። አሁን ሌሎች አካባቢዎች ብንወስድ አውሮፓም ምስራቅ እስያም አካባቢ ላይ በርካታ ድርቅ፣ ረሃብ በተለያየ ጊዜ ተከስቷል። ያ ምን ያመጣል? የባህል ለውጥን ያመጣል። ሰውም ላይ የባህሪ ለውጥን ያመጣል። ምክንያቱም ክፉ ቀን ሲታለፍ ዝም ብሎ አይደለም፣ ረሃብ ሲታለፍ ዝም ብሎ አይደለም። የግድ ያን ለማለፍ የሚበላውን አይነት እንደ ድሮ ሳይሆን ነውር የተባለውን ሊበላ ይችላል። አሁን የኢትዮጵያን ብንወስደው ያልተበላ ስራ ስር የለም።
ያኔ
ያኔ በስፋት ደግሞ የሚነገርለት ምንድን ነው? እምቧጮ አሁን ጨውጨው ነው የሚለው እሱ ድርቁ እስከሚመጣ ተበልቷል። ሙሬ ደግሞ አለ፣ ይሄ መጥረጊያ የሚሆነው ማለት ነው።
አዎ
እንደ ጤፍ አይነት ነው ዝርያው፣ ከጤፍ ለየት ይላል።
አዎ፣ ይሄ ከወፍጮ ላይ የሚጠረግበት እንደ መጥረጊያ ማለት ነው።
አዎ አዎ፣ የቤትም መጥረጊያ ይሆናል።
ይሁን።
እንደውም እጅ ስራ እሱን ነበረ elementary ትምህርት ቤት እያለን ሰርተን የምንሰጠው።
የዛሬ ልጆች ሙሬ የሚያውቁ አይመስለኝም። እሺ።
እንግዲህ ያኔ ይሄን ምናልባት በገጠሩ አካባቢ ያደገ ሰው ያውቀዋል።
ሁለት አይነት አሰራር አለው። አሁን መጥረጊያ ሲሰራ ወፍ እግርና እባብ ልብ ይባላል። እባብ ልብ አጠላለፉም ለየት ያለ ነው። እንደ ገመድ ሆኖ ሲጠመጠምም ለመያዣም ጥሩ ይሆናል። ወፍ እግር ዝም ብላ ነው በቀላሉ የምትሰራ ናት።
ጠምጠም
እና ሙሬ ተበልቷል። እንደ እንትን አሁን ጤፍ ዘርተሽ ነው፣ ሙሬ ዝም ብሎ ነው የሚበቅለው እና ያ እየተቀጨ ነው መጥረጊያ የሚሆነው እና እንደ ሳር በብዛት ነው ያለ።
እንደ ምግብ
ሙሬ ጤፍ ስለሚመስል እሱ ተፈጭቶ ተበልቷል ይባላል። እምቧጮ ጨውጨው ስለሚል ሌላም አይነት የአትክልት ማን ነው የስራ ስሮች ቅጠላ ቅጠሎችን በልቷል።
ስራ ስር
ራቡ ካለፈ በኋላ ግን እነዚህ ሁሉ ይቀራሉ። እኛ ሀገር ላይ ያው ነውር የሆነውን ነውር ትያለሽ በሃይማኖትም በሚሆነው አንዳንዱ ግን ተለምዶ ቢቀር አሁን የደቡብ ኢትዮጵያን አካባቢ ደቡብ ምዕራቡን ይሄ የጉራጌን አካባቢ እኮ ስንወስደው በራቡ አልተጎዳም።
አዎ ልክ ነው።
ያልተጎዳበት ምክንያት ምንድን ነው? እንሰት አለው። እንሰት በምንም ታምር ድርቅም ይሄን ያክል በቀላሉ አያጠቃውም። ሁለተኛ ደግሞ ምንም ቢሆን ደግሞ የግድ ግብርናውም ቀላል ነው ያን እንትን ለማድረግ። እንዲህ እንዲህ አይነት ነገሮች አሁን ህብረተሰቡ እንደለመዳቸው አልቀጠለም። እንደገና ወደ ኋላ ይዞርና ያንን እንደ ኃጢአት ስለሚቆጥረው የሰራውን ነገር ሁሉ እንደውም ወደ ባሰ ሱባኤና ወደ ባሰ ወግ ማጥበቅ ነው የሚገባ።
ተመልሶ
ሌላው አካባቢ ግን ይለምዳቸውና ይቀጥላል በዛ ያ ባህሉ ላይ የአመጋገብ ስርዓቱ ላይ እየጨመረ ይሄዳል ማለት ነው።
ልክ ነው። አሁን ድንች እንግዲህ ለአውሮፓ እንደጠቀመው ማለት ነው አይደለ?
በጣም
አዎ። እኛ ይሄ ለውጥ የለውም ነው የምትለው። እንግዲህ ኮሮና ራሱ አሁን የቅርብ ጊዜው ምን ትቶብን አለፈ ነው። የዓለምን አብዛኛውን ነገር አቃውሶታል ይመስለኛል አይደለ?
በጣም
ኢኮኖሚውን፣ ማህበራዊ ግንኙነቱን፣ ብዙ ነገር እና እነዚህም ያው ኮሮናም አንዱ ነው።
አሁን ክፉ ቀን አንደኛው ትልቁ እንትን ምንድን ነው? የማህበራዊ መስተጋብር መሰረት የሆኑትን ሁሉ ዜሮ አደረጋቸው። በዛ ረሃብ ላይ ሚካኤልን ደግሰሽ ማህበር አታወጭም። በዛ ረሃብ ላይ ክርስትና ልጅ ለማስነሳት አትደግሽም። እነዛ ክርስትና መደገስን በለው ማህበር ማውጣቱን በለው ሰንበት የመጠጣቱ እነዚህ ሁሉ ምንድን ናቸው? ለሃይማኖት ብቻ ብቻ ተብለው የተሰሩ አይደሉም።
አይደለም።
ማህበራዊ ትስስርን የሚያጠናክሩ ናቸው። አሁን በክፉ ቀን ተወልደው ከሌን አበልጅ ሁነኝ ብትይው ለይስሙላው ካልሆነ በስተቀር አበልጅነቱ ያን ያክል እንትን የሚሆን አይሆንም። ስለዚህ ምንም በሌለበት ላይ የተለመዱ ማህበራዊ መስተጋብሮች ሲቀሩ ምንድነው ሰው ሁሉ የየራሱን ነው ማሰብ የሚጀምረው። እና ክፉ ቀን ትልቁ ችግር ምንድነው? የተለመደውን የማህበራዊ መስተጋብር አብዛኛውን ግንኙነት በጣጠሰው። ያን ማድረግ አለመቻል ደግሞ እንደገና ሌላ ራሱን የቻለ ማህበራዊ ቀውስ ያመጣል ማለት ነው። እና ከዛ ማገገም በጣም ከባድ የነበረ ነው። ሌላው ይቅርና ለሀገርም እኮ ህልውና ፈተና ነው ሆኖ የነበረ።
በጣም
አድዋ እንግዲህ ገና ረሃቡ በደንብ ሳይወጣ ሰሜኑ አካባቢ በተለይ ጸንቶ ነበረ ቆይቷል። ይሄ አንበጣው ምንትን ድርቁም ቆይቶ ስለነበረ እንግዲህ ጣሊያን አንድ ያሰላው ነገር ምንድን ነው?
ድርቁ
ጥሩ ሁኔታ ፈጥሮልኛል፣ ይሄ የስንቅና የሌላውን ዝግጅት ከባድ ይሆናል፣ በቀላሉ አሸንፋለሁ ነበረ ሀሳቡ። አንደኛውም የነበረው ከጦርነቱ በስተጀርባ የነበረው የፖለቲካና የወታደራዊ ስሌት እሱ ነው የነበረ፣ ግን አልተሳካለትም። እስከዛ ድረስ ሊያመጣ ይችላል። አጼ ምኒልክም ሲናገሩ አይ እንግዲህ የህዝቤን መጎዳት የሀገሩን መራብ አይቼ ዝም ብለው እየገፋ መጣ ነው ያሉት።
አይቶ
እና እስከዛ አገር ደረጃ ሊደርስ የሚችል ክፉ ተጽዕኖ ነበረው።
ሌላው እንግዲህ እስከ ዛሬም ድረስ ህዳር ሲታጠን የምናየው የህዳር በሽታ ትቶት የሄደው ነገር ነው አደለ? አበባው የህዳር በሽታ ንጉሱንም ይዟቸው ነበረ።
አልጋ ወራሽ ነበሩ ያኔ።
አልጋ ወራሽ ነበሩ አፄ ኃይለ ሥላሴ።
እንግዲህ ወረርሽኝ በአጠቃላይ ብንወስደው ኢትዮጵያ ውስጥ ያልተከሰተበት ዘመን የለም። ብዙ ወደኋላ ስንሄድ ስም ስምም ይኖራቸዋል አንዳንዶቹ የየራሳቸው ማለት ነው። ግን ወረርሽኝ በተለይ በአብዛኛው ይሄ plague የሚባለው ተስቦ ነው። የተለያዩ የ plague አይነቶች ናቸው ዓለምን የትም ቦታ ሲያስጨንቁ የነበሩ። ምክንያቱም በቁንጫ በሌላ በተባይ ይተላለፋሉ። አይጥም ምንም ካለ ደግሞ ይሄን ያስተላልፈዋል። አሁን አውሮፓ ጥቁሩ ሞት ተብሎ የአውሮፓን 2/3 ህዝብ የጨረሰ እሱ ነው።
አዎ
ኢትዮጵያ ውስጥ በጣም የሚታወቅ almost ከ1650 አካባቢ ሐረርን የጨረሳት ተስቦ ተፈጥሮ ነበር። ሰውን እንዳለ ያ ደግሞ ከተማ ስለሆነ ልክ እንደ የአውሮፓ መካከለኛው ዘመን ከተሞች ነው። የከተማ አኗኗር ንጽህናው ምናምኑ ጥሩ ሁኔታ ይፈጥርለታል ሰው ለመፍጀትና ለመተላለፍ እና ሐረር እንደዛ ሆና ነበር።
የተሳሰረ ነው ኑሮውም ራሱ።
ከዛ በኋላ ያሉት እንግዲህ ብዙም ታሪክ የያዛቸው አይደሉም። በአጼ ቴዎድሮስ አንዴ ሰራዊቱን ፈጅቶበታል። ነፍጠኛ ፈንግል የሚባል ተስቦ ተነስቶ በተቅማጥና በትኩሳት ብዙ ፈጀበትና ወታደሩ ስለሆነ በአብዛኛው የሚሞተው ነፍጠኛ ፍንግል ተብሎ ተሰይሞ ነበር። ግን በብዛት እስካሁን የሚታወሰው ይሄ የህዳር በሽታ ነው። ትውፊቱም ደግሞ ህዳር 12 ሁል ጊዜ እየታጠነ ይቀጥላል።
ከተማውንም የተረፈን እንግዲህ ስለ ጽዳት አንድ ንቃተ ሕሊና ሰጥቶን ሄደ ማለት ነው አደለ?
አዎ። አዎ። እንግዲህ የህዳር በሽታ 1911 ነው። ይሄ ከ Spanish influenza ጋር ተያይዞ የመጣ ነው። ያው እኛም ብቻ ሳይሆን አብዛኛውን አውሮፓም እንደዚህው አጥቅቶታል። የአዲስ አበባ ሁኔታ ያኔ እንግዲህ አዲስ አበባ ብዙም ከተማም ሊባል አይቻልም። እንግዲህ የተጨናነቀ መንደር አይነት ነገር ነው። ጣሊያን እንኳ ሲመጣ በኋላ ምንድን ነው ሸውደውናል እንዴ እነዚህ ሰዎች ነው ያሉት ወታደሮቹ። ምክንያቱም አዲስ አበባ አዲስ አበባ አዲስ አበባ ሲባል እነሱ ሮም የሚገቡ ነው የመሰላቸው። አዲስ አበባ ሲደርሱ የተወሰኑ የግንብ ቤቶች አሉ እንጂ እንዳለ መንደር ነው።
መንደር ናት።
ለዚህ ነው እንዲህ ይሄን ያክል እንትን ሲሉ ነው የነበረው ብለዋል። እና ያኔ ደግሞ እንግዲህ በ1911 ገና አፍላ ላይ ናት እና አኗኗሩም የተጠጋጋ ነው። የንጽህናው ጉዳይ፣ መንገዶች እንዲህ እንዲህ ሲባል በጣምም እንትን ያላለ ስለሆነ ለመስፋፋት ምቹ ሁኔታ አገኘ። አንድ ከሰው መጨናነቅ ጋር፣ ሁለተኛ ከንጽህናው ጋር፣ ከዛ ደግሞ የማህበራዊ መስተጋብራችን የኛ እሱ ስላልታየ ነው እንጂ በጣም ያመቻል። ለምን ሰላም ስንባባል ጉንጭ ለጉንጭ ተሳስሞ ነው። አሁን አሁን ነው እሱም የቀረ እንጂ አገጭን ይዞ ነው ጉንጭ የሚስመው። ዘመድም ሆነ የሚተዋወቅ ሰው መጎራረሱ አለ። ምን ይሄ የሰውነት ንክኪ በጣም የሚበዛበት የማህበራዊ መስተጋብር ነው እንጂ ያለን የለም። አይ አንዴ ሰላም ካልኩ ከዛ በኋላ እኔ አጠገብ ላይ ትንሽ የራሴን ስፍራ ተውልኝ አይነት space አንፈጥርም። ያ ሁሉ ሲሆን እንግዲህ እንደዛ አይነት በሽታ በቀላሉ ነው የሚስፋፋው። በዛ የተነሳ እንግዲህ ብዙ ሰው አለቀ። ያ ግን የህዳር በሽታ ትልቁ ችግሩ ምንድን ነው? ሰውን ለያየው፣ ቤተሰቡን ለያየው። ምክንያቱም አንድ ቤት ከገባ አንዱ እዛ አይደርስም። ብዙ ያንን የጻፉ አሉ። በ20ኛው ክፍለ ዘመን ላይ የነበሩ እነ መርስኤ ሐዘን ወልደ ቂርቆስ ጽፈውታል። ሌሎችም ጽፈውታል። አስክሬን መቅበር ያልተቻለበት፣ አስክሬን ቤተ ክርስቲያን ለመቅበር ደግሞ ማን ይርዳ፣ ማን አስክሬኑን ተሸክሞ ይሄድ፣ አቅምም የለም እና ሰው ይሄ ወትሮ የነበረውን ፍቅርና የጠበቀ ማህበራዊ ግንኙነት ትቶ ለብቻው ለብቻው መኖር የጀመረበትና መትረፍን ብቻ አሁንም ዋናው ግቡ አድርጎ አዲስ አበባ በአጠቃላይ ወደ 20,000 አካባቢ የሚሆን ሰው ሞቷል ነው ተብሎ የሚገመተው። በሀገሪቱ ወደ 40,000 ድረስ ሊደርስ ይችላል ያኔ ተብሎ ነው የተገመተ። አንዳንድ ቦታ ላይ ጠንከር ይላል፣ አንዳንድ ቦታ ላይ ጠንከር አላለም ነበር እና ትልቁ
የመርስዔ ሐዘንን እስቲ እንዲያነቡልን ደግሞ እንጠይቃለን።
በ1911 ዓመተ ምህረት የበሽታ መቅሰፍት በኢትዮጵያ ላይ ወርዶ ብዙ ሰው አለቀ። በሽታው አዲስ አበባ ደርሶ በጣም የታወቀው በህዳር ወር ስለሆነ በሕዝብ ቃል የህዳር በሽታ የሚል ስም ወጣለት። ፈረንጆቹ ግን የበሽታውን ስም ግሪፕ ብለውታል። በሀገራችንም አንዳንድ ሰዎች ቸነፈር ብለውት ነበር። በሽታው ቀደም ብሎ አውሮፓ ላይ በዓለም ጦርነት ምክንያት ስለተነሳና ብዙ ሕዝብ ስለፈጀ ይኸው ወሬ ከመስከረም ጀምሮ ተሰምቶ ነበር። ወደ አገራችንም በነፋስ ተዛምቶ መጣና ከጥቅምት ወር ጀምሮ ጥቂት በጥቂት በአንዳንድ ሰው ቤት መግባትና መጣል ጀመረ። በህዳር ወር ግን አብዛኛውን ሰው ስለነደፈው ከተማው ተጨነቀ። በሽታው እንደ ሳልና እንደ ጉንፋን አድርጎ ይጀምርና በበሽተኛው ላይ ትኩሳት ያወርድበታል። ከዚያም ሌላ ያስለቅሳል፣ ነስር ያስነስራል፣ ተቅማጥና ውጋት ያስከትላል። አንዳንዱን አእምሮውን ያሳጠዋል። እንዲህ እንዲህ እያደረገ በ3 በ4 ቀን ይገድለዋል። ከ4 ቀን ያለፈ በሽተኛ ግን ከሞት ማፍረሱ ነው። ሆኖም ከግርሻ መጠንቀቅ ነበረበት። አንዳንድ ስፍራ ቤተሰቡ በሙሉ ይታመም ስለነበር አስታማሚ በማጣት በረሃብና በውሃ ጥም ብዙ ሰው ተጎዳ። ስለዚህ በአዲስ አበባ ከተማ በየቀኑ 200-300 ከዚህም በላይ ይሞት ጀመር። በአንድ መቃብርም ሁለቱን ሶስቱን ሬሳ እስከ መቅበር ተደረሰ። አንዳንዶቹንም ሰዎች ሬሳ ተሸካሚ በመታጣት በየግቢያቸው ውስጥ ቀበሯቸው። አፍላው በሽታ ከህዳር 7 እስከ 20 14 ቀን ያህል ነበር። በተለይም ህዳር 12 ቀን የህዳር ሚካኤል ዕለት ብዙ ሰው ሞተ። ከመኳንንት ከንቲባው ሰኔ ዘማኑኤል በዚህ ቀን ሞቶ አዲስ አበባ ስላሴ ተቀበረ። ከካህናቱም ሐዲስ አስተማሪው አለቃ ተገኝ ሞቶ አራዳ ጊዮርጊስ ተቀበረ።
ይህ ሰው የመምህር ወልደ ጊዮርጊስ ደቀ መዝሙር የነበረው ነው። በዚያን ሰሞን መቃብር የሚቆፍርና ሬሳ ተሸክሞ የሚወስድ ሰው ለማግኘት ችግር ሆነ። በቤተሰቡ ውስጥ ከበሽታ ያመለጡ ሲገኙ ሁለት ሰዎች ሬሳ ተሸክመው እየወሰዱ ይቀብራሉ። ባል የሚስቱን፣ አባት የልጁን ሬሳ እየተሸከመ ወስዶ ቀበረ። ደግሞ አንዱ መቃብር ይቆፍርና ሬሳ ለማምጣት ወደ ቤቱ ሄዶ ሬሳ ይዞ ሲመለስ ሌላው ቀብሮበት ያገኘዋል። ቤተሰቡ በሙሉ በታመመበት ስፍራ ብዙዎቹ በየቤታቸው እየሞቱ አውሬ በላቸው። ለጉዳዩ ወደ አዲስ አበባ የመጣ እንግዳም እየታመመ መግቢያ አጥቶ በየመንገዱ እየወደቀ አውሬ በላው። በዚያ ወራት በአዲስ አበባ የነበረውን ጭንቀት በስፍራው ተገኝቼ ተመልክቼዋለሁ። የኔታ ወልደ ጊዮርጊስ በሰፈራቸው በጉለሌ ክፍል በየቤቱ እየዞሩ ለበሽተኞችና ለገመምተኞች እንጀራና ውሃ ሲያድሉ ሰነበቱ። በእግዚአብሔር ቸርነት ከበሽታው አምልጠን ነበርና እኔና ጎጃሜ ኃይለ ማርያምን ውሃ በገንቦ እያሸከሙ እሳቸው ቁራሽ እንጀራ ይዘው የሄዱና ከቤቱ ደጃፍ ሲደርሱ እኛን ውጭ አስቀርተው ውሃውንና ቁራሹን ይዘው ይገቡ ነበር። እኛን ማስቀረታቸው በሽታ እንዳይዘን ስላሰቡልን ነው። በሌላም ስፍራ የዚህን አይነት ትሩፋት የሰሩ መንፈሳውያን ሰዎች ነበሩ። ለምሳሌ ሙሴ ሴደርኩዊስት የተባሉ ሽማግሌ የስዊድን ሚስዮን አስተማሪ በየሰፈሩ እየዞሩ ለበሽተኞች እህልና ውሃ መድኃኒትን በመስጠት ትሩፋት መስራታቸውን ሰምቻለሁ። እኒህ ሽማግሌ ሚስዮናዊ ከጥቂት ቀን በኋላ በዚሁ በሽታ ታመሙና ሞተው ጉለሌ ተቀብረዋል። በዚያ ወራት የተቆፈሩት መቃብሮች ጥልቀት ስላልነበራቸው አንዳንዱም መቃብር አውሬ ይተናኮለው ጀመር። ከመቃብሮቹ የሚወጣውም ሚክሮብ እንደገና በሽታ ያስነሳል ተብሎ ስለተሰጋ ማዘጋጃ ቤት ኖራ እያስበጠበጠ በየመቃብሩ ላይ አስረጨበት። በዚያም ሳቢያ በየቤተ ክርስቲያን ሁሉ መቃብሩን ቢያስቆጥረው እስከ 8,000 ደረሰ። ይህም በየመንደሩ የተቀበረውና በየስርቻ የወደቀው ሳይጨመር ነው። አዲስ አበባ ላይ የሞተው የሕዝብ ቁጥር 9,000 ይሆናል ተብሎ ተገመተ። የህዳር በሽታ ግሪፕ በአዲስ አበባ ብቻ አልተወሰነም። ወደ ባላገርም ተላልፎ ብዙ ሰው ፈጅቷል። ሆኖም በባላገር የአዲስ አበባን ያህል አልጠነከረም ይባላል። በዚህ በሽታ በመላ ኢትዮጵያ የሞተው የሕዝብ ቁጥር እስከ 40,000 ድረስ መገመቱንም አስታውሳለሁ። በዚሁ ዘመን የካቲት 30 ቀን ቀኛዝማች ማተቤ ከንቲባ ተብለው የአዲስ አበባ ከተማን ተሾሙ። የ20ኛው ክፍለ ዘመን መባቻ የዘመን ታሪክ ትዝታዬ ካየሁትና ከሰማሁት ከ1896 እስከ 1922። መርስዔ ሐዘን ወልደ ቂርቆስ።
ዘርዘር ባለ ሁኔታ እንትን ይለዋል።
አዎ፣ ባል የሚስቱን አስከሬን ወስዶ ቀበረ ይላሉ። በጣም ደግሞ አንዱ ቆፍሮት የሄደውን መቃብር ተመልሶ አስከሬን ይዞ ሲመለስ ሌላ ሰው ቀብሮበት ይላሉ። እና ልክ ነህ። ይሄ ግለኝነት እንግዲህ አደለ?
በጣም እንግዲህ እንደ ኢትዮጵያ በጣም የጠበቀ ማህበራዊ ግንኙነት የለም እኮ። ከቤተሰብ ደረጃም ብንወስድ ብዙ የሚያገናኝ ነገር አለ። ያ ሁሉ ቀረ። በተለይ ተስቦ ሁሌም እንደዛው ነው። በነገራችን ላይ ይሄኛው ያው የህዳር በሽታ ለየት ይላል እንጂ አንድ ቦታ ተስቦ ገባ ከተባለ ማንም ዝር አይልም እዛ። ከበሽታው ይልቅ ረሃብም ይገለዋል። ደግሞ ትልቁ ነገር ማን ያብስል ነው፣ ምግብ ማን ያቀብላል?
ምግብ ማን ያቀብለው?
እንደው ለነፍሴ ያለ እንኳ ሄዶ ደጁ ላይ አስቀምጦለት እቃውንም አይወስደውም እኮ፣ ይጋባል፣ ንክኪውም ምኑም ስለሚኖር ማለት ነው። በዛ ምክንያት እንግዲህ አዲስ አበባ ብዙ ካሳለፈቻቸው መጥፎ ጊዜያት አንዱ ይሄ የህዳር በሽታ ነው። ግን ደግሞ በሌላ በኩል ሲወሰድ ጥሩ ነገርም አስተምሮን አልፏል። አንደኛ ያው እንግዲህ በጣም አፍላ በነበረ ጊዜ ከህዳር 7 እስከ 14 አካባቢ መሰለኝ በጣም የጸናበት ማለት ነው። እና አንድ በሐኪሞችም በወቅቱ በነበረው መንግስትም የተነገረው ምንድነው? እያንዳንዱ አካባቢውን ያጽዳ። ስለዚህ ቆሻሻን ማቃጠል ህዳር ሲታጠን የዛ አንድ ትውፊት ሆኖ እስካሁን ድረስ ይተላለፋል። ወደፊትም ደግሞ ያለው ትውልድም እየዘከረውም እያጸዳም ይቀጥላል ማለት ነው።
የተከበራችሁ አድማጮች፣ የታሪክ ተመራማሪው አቶ አበባው አያሌውና መዓዛ በሀገራችን በተለያዩ ጊዜያት የገጠሙ ክፉ ቀናት እንዴት ታለፉ በሚል የጀመሩት ውይይት አላበቃም። ከህዳር በሽታ ወዲህም ከጣሊያን ወረራ ጀምሮ ያሳለፍናቸውን አስቸጋሪ ጊዜያትና መላዎች የሚዳሰሱበት ሁለተኛውን ክፍል ውይይት ሳምንት እናቀርብላችኋለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።